ህልሙ እውን ሆኖ አንድ ቀን ማየቱ አይቀርም። የህልሙን ደመራ መደመሩም አይቀርም። እዮሃ ይሄዋ ማለት አይቀርም። መስቀል ህብረ ብሔራዊ አንድነታችንን በሁለት መንገድ የሚያሳይ በዓል ነው። ደመራው ከእንጨት ችቦ፣ ከችቦ ወደ ደመራ የሚያድግበት መንገድ መደመር ምን ያህል ኃያልና ጉልበት እንዳለው ያሳያል። በሌላ በኩል ደግሞ መስቀል በተለያየ መንገድ በተለያየ ባህልና አከባበር በብዙ ብሔረሰቦች ይከበራል። ይሄ ደግሞ በህብረ ብሔራዊነታችን ውስጥ ያለውን ነባር ትስስር፣ የወል ትርክትና አንድነትን የሚያሳይ ነው። እንዲህ አይነት በዓላት ሃይማኖታዊያን ብቻ አይደሉም፣ የህብረ ብሔራዊ አንድነታችን መገለጫዎች ጭምር ናቸው። በመደመር ውስጥ ያለውን ጥንካሬና ጉልበት የሚያሳዩ ትውልድ ለእኛ ትምህርት ያቆማቸው ምልክቶች ናቸው። ደመራውን በደመርን ጊዜ፣ ደመራውን በለኮስን ጊዜ እንደየባህላችን የመስቀልን በዓል ለማክበር በቤተሰብና በማህበረሰብ ደረጃ በተሰባሰብን ጊዜ ኢትዮጵያን እናስባት። የሁላችንም እሴቶች፣ ባህሎች፣ ወጎች፣ አቅሞች፣ ጸጋዎች፣ ሀብቶች፣ ቋንቋዎች፣ ታሪኮች ወዘተ ተደምረው ኢትዮጵያን ታላቅ የበለጸገችና የተከበረች ሊያደርጓት እንደሚችሉ እናስብ። ኢትዮጵያ የእነዚህ ሁሉ ድምር መሆኗን እናስብ። ከድምሩም በላይ መሆኗን እናስብ። ደመራውን እያሳየን ለልጆቻችን ከሃይማኖታዊና ባህላዊ ትርጉሙ በተጨማሪ እኛ ኢትዮጵያውያን ከተደመርን እንደ ደመራው ብርቱ እንሆናለን፣ እንደ ደመራው ከፍ ብለን እናበራለን በሏቸው። መልካም የመስቀል በዓል ይሁንላችሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። መስከረም 16 2017 ዓ.ም። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ለ2017 ዓ.ም የመስቀል በዓል የእንኳን አደረሳችሁ መልእክት አስተላልፈዋል። የእንኳን አደረሳችሁ መልእክቱ እንደሚከተለው ይቀርባል። የመስቀል በዓል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ በኢትዮጵያውያን የሚከበር በዓል ነው። አከባበሩ ህብራዊ ነው። የየአካባቢው ቀለም ይጨመርበታል። የሚከበረው ግን በተመሳሳይ ወቅት ነው። ከግላዊ ይልቅ ቤተሰባዊና ማህበራዊ በዓል ነው። መስቀል ነባር ህብረ ብሔራዊ አንድነታችንን ያሳያል። በብዙ አካባቢዎች የዘመን መለወጫ በዓላት በመስከረም ወር ከመስቀል በዓል ጋር ተያይዘው መከበራቸው ጥንታዊ ማህበራዊ ትስስራችንን ሳያመላክት አይቀርም። መስቀል በአስቸጋሪ በፈታኝና በድንግዝግዝ ውስጥ ሆኖ ነገን የማየት ተምሳሌት ነው። ቅድስት እሌኒ በነበረችበት ዘመን መስቀሉ ተቀብሮ ነበር። ከእርሷም ከእምነት በቀር አቅም አልነበራትም። አንድ ቀን መስቀሉን ከተቀበረበት ለማውጣትና ታሪኩን ለመቀየር ታስብ ነበር። ለዚህ ተምኔቷ ስትል ከማትፈልገው ሰው ጋር ኖረች። ደስ የማይላትን ሕይወት በትግልና በትጋት አለፈች። በፈታኝ ሁኔታ ውስጥ ተስፋዋን ቆስጠንጢኖስን ወልዳ አሳደገች። በታሪክ አልቆዘመችም። በነባራዊ ሁኔታ ተስፋ አልቆረጠችም። አይቻልምን ሳትቀበል፣ ከባድ ነውን ሳታምን ጉልበቷን በዓላማዋ ላይ አፈሰሰች። ትኩረቷን በህልሟ ላይ አደረገች። በመጨረሻም የማይቻለውን ቻለች፣ የማይሞክረውን አሳካች። የተቀበረውን የክርስቶስ መስቀል አወጣች። አንድ ብቻዋን የነበረች ሴት ዓለምን አስከተለች። የመስቀሉን ታሪክ ቀየረች። የሚያዳክሙንን አንስማ፣ ተስፋ ለሚያስቆርጡን ልብ አንስጥ፣ በዙሪያችን ችግሮች አንወሰድ፣ በፈተናዎች ብዛት አንገረም። ትኩረታችንን በህልማችን ላይ ብቻ እናድርግ። በመጨረሻም የድል ደመራውን መደመር የኛ ይሆናል። መልካም በዓል ይሁንላችሁ። በዝርዝር ወደምንመለከታቸው ጉዳዮች እናልፋለን። ወቅቱ መተጋገዝ፣ መደጋገፍና መረዳዳትን የሚጠይቅ በመሆኑ የመስቀል በዓልን ስናከብር አቅመ ደካሞችና በተለያየ ችግር ውስጥ ያሉ ዜጎችን በማስ